ያው የተመለሰ የተገዛ ቦታ ተሰርቶ ታድሶ በስነ ስርዓት አዎ ለፍጻሜ ደርሰዋል። ሁለተኛው ደግሞ ቅድም እዚህ ስምንተኛ ምዕራፍ ያለው ገዳሙ ብዙ ነገር እየተራበ እየተጠማ ያን ቦታ ቁልፉን አስመልሶ በብዙ ገንዘብ አሁን ውስጡ እየተሰራ ነው ያለው። ተቆልፎ ነው እንጂ ማየት ትችሉ ነበር። ምናልባት ሰሞኑን ያው በዓል ስለሆነ ነው፣ ያም እየተሰራ ስለሆነ አዎ ቦታችሁን አንደኛ በሚቻላችሁ ሁሉ እንድትረዱ ነው። እኛ ለእናንተ ሀሳብ እናቀርባለን። ሀሳባችን ሰምታችሁ ደግሞ ከንፈራችሁን ብቻ መታችሁ ሳይሆን ልትረዱ ይገባል። የገዳሙ ችግር ምንድን ነው ብላችሁ ጠይቁ። እኛ ብዙ ማንገልጸውም ማንናገረውም ብዙ ችግር ሊኖረን ይችላል ይኖራል። ነገር ግን እናንተ አስቡ እስኪ እኛ ብንኖር ቦታ ቢኖራችሁ ቦታ ቢኖረን እነሆ በዚች ተሰባስበን ተጠልለን እግዚአብሔርን እያመሰገንን ነው። እነሆ በማእከለ ምድር በቀራንዮ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ እያሰብን ነገረ መስቀሉን መከራ መስቀሉን እያሰብን እንገኛለን። የምንገኘው በቦታችን ላይ ነው። እግዚአብሔር ልጆች ቦታ ቢኖረን ሌሎቹ የት አሉ? አፍሪካውያን የት አሉ? ሌሎቹ የእኛ ጓደኞች እኛ ዘመዶች የት አሉ? እኛን እኮ እዚህ የተሰበሰብነው ይህንን የሰጠን እግዚአብሔር አምላክ ክብር ምስጋና ይግባው። አዎ ወደፊትም ደግሞ ርስታችን አባቶቻችን ስለ ርስታቸው ሞተዋል። እኛም አባቶቻችን መስል ልንገኝ ይገባል። አባቶቻችን
እንግዲህ ትምህርቱ ታችም ግቢ ስለሚቀጠል ትምህርት በሰፊ ይሰጣል። በኋላ ትንሽ ወደ ስግደቱ እንሂድ ብለን ነው።
እዚሁ እንግዲህ አሁን ስግደት አለ። ሙሉ ቀን እዚህ እየተሰገደ ነው። እንኳን ባላችሁበት እየሰገዳችሁ ግብረ ሕማማት እንዲነበብ እናደርጋለን እና በያላችሁበት እንግዲህ ስርዓቱን ይፈጸማል። የዕለተ ዓርብ ስግደት እንግዲህ ይቀጥላል ማለት ነው። እግዚአብሔር ከእኛ ጋር ይሁን።
ቆይ ዞር እንበል።
አንድ ጊዜ
ባባታዬ
እንዴት ነህ? እንኳን አደረሰ። ደህና ሰላም።